አዲስ 1879።
ይህ የአዲስ 1879 የግርጌ ማስታወሻ ነው። የሞቱት ያስለቅሳሉ፣ የቀሩት ዕጣ ፋንታ ያሳስባል። ምን ይገጥማቸው? ማን ይመጣባቸው? ማንስ ሲነሳባቸው? በማለት እንኳን በግፍ ያለፈ በዕድሜው ያረፈ እንኳን ያስለቅሳል። የሞት ጥላ ከባድ ነው። ጨለማ ጥሎ ብርሃን ያስናፍቃል። ሳቅን አስረስቶ በእንባ ማዕበል ያጥለቀልቃል። ሞት አዲስ ነው፣ አይለመድም። ባይተዋር ያደርጋል፣ ተስፋ ያሳጣል፣ በጨለማ ይከባል። በግፍ ሲሆን ደግሞ ሞት ብቻ ሳይሆን የሞት ሞት ይሆናል። ብልሆች ሲጸልዩ አሟሟቴን አሳምረው ይላሉ። ሞታቸው በግፍ እንዳይሆን ሰው በሌለበት፣ አፈር አልባሽ ቀባሪ በማይገኝበት፣ ታሞ ፈጣሪ ማርህ በማይባልበት እንዳይሆን ሲመኙ ነው። እልፍ ሲልም ሞቴን በክረምት አታደርግብኝ ይላሉ። ለምን ካሉ ለቀብር የሚመጣው እርሻ ማረሱን፣ አረም ማረሙን፣ ከብቶች ማሰማራቱን ይተዋል። ፍየሎቹን ነብር ይበላበታል፣ ልጆቹን ጎርፍ ይወስድበታል ብለው ስለሚያስቡና ስለሚጨነቁ ነው። ሞትም ክብር አለው፣ ቀብርም ጌጥ አለው። ሰውን ፈጣሪ እስትንፋስ እንደሰጠው ሁሉ እስትንፋሱን ነጥቆ ቢወስደው ሁሉም በእርሱ ነውና አንተ ታውቃለህ፣ አንተ ሰጠህ፣ አንተው ነሳህ፣ ተመስገን ተብሎ ይታለፋል። የፈጣሪን ሥራ ሰው ሲያፈርሰው፣ የንጹሐንን ደም በግፍ ሲያፈሰው ግን አብዝቶ ያስለቅሳል። ለወትሮው ፍትሕና ርትዕ በሰፈነባት፣ ሰው በሰውነቱ በሚከበርባት፣ ሰላምና ፍቅር በነገሰባት፣ አንድነት በጠነከረባት፣ የሀገር ፍቅር ኃያል በሆነባት፣ ከራስ በፊት ሀገርና ሕዝብ በሚቀድምባት፣ ለክብሯ ደምና አጥንት በሚገበርባት፣ ሕዝብን ለማስከበር ሰንደቅ ዓላማን ለማክበር ሕይወት በሚሰጥባት በታላቋ ኢትዮጵያ ፍቅር ተረስቶ ጥላቻና እኔ ልቅደም ተስፋፍቶ ንጹሐን በግፍ ይሞታሉ። ልጆች አሳዳጊ አልባ ይቀራሉ። አዛውንቶች ጧሪ አልባ ይሆናሉ። ዓለም ሁለት ነው፣ አንድም ሲወልዱ ቀን አንድም ሲድሩ ነው እያለች የምታዜመው እናት ወልዳ የልጆቿን ሰርግ ለማየት አልታደለችም። መውለድ እንጂ ማሳደግ አልተፈቀደላትም። አምጣ ትወልዳለች፣ አዝላ ታሳድጋለች። ለቁም ነገር ይደርሱልኛል ብላ ስትጠብቅ በክፉዎች ሰይፍ ከፊቷ ላይ ታጣቸዋለች፣ በግፍ ትነጠቃለች። የረቀቀው ኢትዮጵያዊነት ከክብርም ክብር የሚሰጠው ሰብአዊነት ተረስቶ በደል ያልተገኘባቸው፣ ጥፋት ያልተመዘገበባቸው ንጹሐን በሀገራቸው በሚወዷት ቀያቸው ልጆች ወልደው ባሳደጉበት ባድማቸው በግፍ ላይመለሱ ያልፋሉ፣ ለዘላለም ያሸልባሉ። ከሳምንታት በፊት የንጹሐን ደም ያፈሰሰው የሽብር ቡድን ሌላ ግድያ ፈጽሟል። የተሰበረው ልብ ሳይጠገን ሌላ ሐዘን አምጥቷል። ጠባሳው ሳይሽር ተጨማሪ ጠባሳ ሰጥቷል። ከአንደኛው አካባቢ ወደ ሌላኛው አካባቢ እየተዘዋወረ ንጹሐንን ኢላማ ያደረገ ጭፍጨፋ መፈጸሙን ቀጥሎበታል። በጥላቻ የሰከረው ኦነግ ሸኔ በንጹሐን ደም እጁን እየታጠበ ይሳካልኛል የሚለውን ዓላማ ለማስፈጸም ደፋ ቀና ላይ ነው። ማንነት ተኮር ጥቃት የሚደርስባቸው ንጹሐን ማሳቸውን አርሰው ቡቃያ በሚያዩበት፣ ወተት ከላሞቻቸው እሸት ከበሬዎቻቸው በሚጠብቁበት በክረምት የክፎች ሰይፍ እያረፈባቸው ነው። እንሽሽ ቢሉስ ወንዝ በሚሞላበት፣ ዝናብ በሚበዛበት፣ ጉም በሚጎተትበት፣ ገደል በሚናድበት በዚህ በክረምት ከሞቀ ቤት ወጥቶ ከቀዬ ተሰናብቶ ወዴት ይሄዳል? እንኳን ሰው እንጨትና ገለባ ወደ ቤት በሚገባበት፣ የራቀው በሚቀርብበት፣ ወፍ እንኳን ማደሪያዋን ሰርታ በምትገባበት በክረምት የት ይደረሳል? የትስ ይሄዳል? በደል ያልተገኘባቸው፣ የሚያራምዱት ፖለቲካ የሌላቸው ንጹሐን አንገታቸው ለሰይፍ ግንባራቸውን ለጥይት እየሰጡ በክፉዎች እጅ ላይመለሱ ያሸልባሉ። በግፍ የሚፈሰው እምባና ደም አላቋረጠም። የሽብር ቡድኑ ሞፈርና ቀንበር በተሸከሙ አባቶች፣ እንዝርትና ጥጥ በጨበጡ እናቶች፣ ጭቃ እያቦኩ በሚቦርቁ ሕፃናት ላይ በትሩን ማሳረፉን ቀጥሎበታል። እነርሱ ለተራበ ማብላት፣ ለተጠማ ማጠጣት ነበር ግብራቸው። ምላሹ ግን ሞትና ስቃይ ሆነባቸው። ድሮ ለሟች ይብላኝ ቋሚ ይጠነክራል፣ ይጽናናል፣ ከሐዘኑ የሚያጽናናው አይጠፋም ይባል ነበር። ዛሬ ግን ይብላኝ ለቋሚ ይብላኝ ለቀሪ ሆኗል። ምክንያቱም በክፉዎች ሰይፍ ላለመጨፍጨፍ በየደቂቃዋ ይጨነቃሉ። ካሁን አሁን ክፉዎች ይገድሉኝ እያሉ መሳቀቅ አለና የተረፉት ያስጨንቃሉ፣ የተረፉት እንቅልፍ ያሳጣሉ። ብዙዎች የሚቀኑባት እናታችን የሚሏት ተስፋቸው ያደረጓት ታሪኳን መስማት ዝናዋን ማንሳት የሚመኙላት ኢትዮጵያ በጥቂት ክፉ ልጆቿ ደም የሚፈስባት የጅምላ መቃብር የበዛባት በዕድሜ መሞት ታሞ ማሸለብ እንደ ዕድል የሚቆጠርባት ሆናለች። የሚፈሰው ደም ይቆም ዘንድ እንደ ቀደመ ሁሉ ለሰብአዊነት እንቁም። ከሀገርና ከሕዝብ በፊት ራስን እናስቀድም። ኢትዮጵያዊነት አንድነት ነው። አንድነት ያጠነክራል፣ ፍቅር ያስከብራል፣ አስተሳስሮ ያኖራል። ዘረኝነት ይጥላል፣ ዘረኝነት ይከፋፍላል፣ ሀገር አልባ ያደርጋል። መወቃቀሱን ወደ ጎን ትቶ በአንድነት ተነስቶ የጋራ ጠላትን በጋራ ማጥፋት፣ በዕድሜ እንጂ በግፍ ንጹሐን የማይሞቱባት ኢትዮጵያን መፍጠር ግድ ይላል። የውጭ ጠላትን እየመለሰ ከወንዝ ማዶ እየደመሰሰ የኖረ ሕዝብ ከጉያው የበቀለውን በጥላቻ የሰከረውን ቡድን ማጥፋት አይሳነውም። በአንድነት ከተነሳ፣ ክንዱን በጥፋተኞች ላይ ካነሳ ሆኖለት የሚሰነብት የሽብር ቡድን አይገኝም። አንድ ሆነን በመቆም በማስተዋል በብልሃት ለንጹሐን እንድረስላቸው። ሰላም ይመጣ ዘንድ በጋራ እንትጋላቸው። ለተጨነቁት እንድረስላቸው። አለን እንበላቸው። ከስጋት እናላቃቸው ሲል ታርቆ ክንዴ የሞቱት ያስለቅሳሉ፣ የተረፉት ያስጨንቃሉ በማለት የጻፈውን ጽሑፍ እንዲህ አቀረብነው። በእርግጥም አሁን ሀገራችን ያለችበት ሁኔታ ያሳዝናል። የትናንት አንድነታችን ጠፍቶ አንደኛው ብቻ ሐዘኑን ሲገልጽ፣ ሌሎች ነገሩን በዝምታ እያለፉት ይገኛሉ። እኔ ቤት ሐዘኑ ካልገባ የሌላው ምን አገባኝን ሥራችን አድርገነዋል። ይህ ግን የኢትዮጵያዊነት መገለጫ አልነበረም። አይደለም የወገኑ ቀርቶ ከባህር ማዶ ጠለቅ ያለ ሐዘንና ሞት ሲሰማ ራሱ ሐዘን በልባችን ሰርጾ ማዘናችን የማይቀር ነው። ትናንት ሞቱ ሲባል አልደነገጥንም። ትናንት ተገደሉ ሲባል ብዙም አላዘንም። እነሆ ተጨፈጨፉ የሚለው ዘግናኝ ወሬ መጣ። ዛሬም ሐዘኑ የደረሰባቸው ብቻ እንዲያዝኑ አድርገን እኛ ግን ሁሉን ነገር በዝምታ አልፈነዋል። ግን ለምን? አንድ ፍሬ ልጆች፣ ምንም የማያውቁ እምቦቃቅላዎች፣ የነገ ተስፋዎች በማያውቁት ነገር ሲገደሉ ያላዘንን በምን ልናዝን ነው? አራስ እናት ልጇን እቅፍ አርጋ በጥይት ተቀጥቅጣ ስትሞት ያላዘንን መቼ ልናዝን ነው? አርሶ በሌው በሬውን ወድሮ በሬውን ጠምዶ እያረሰ ከጀርባው የጥይት ዝናብ ዘንቦበት ድፍት ሲል ያላዘንን ለማን ልናዝን ነው? ምንም የማያውቁ ታዳጊዎች በተኙበት የጥይት እራት ሲሆኑ ያላዘንን እውነት በምን ልናዝን ነው?
ልብ ያደማል፣ ያቆስላል። ወገን በወገኑ ላይ ጨክኗል። ወገን በወገኑ ላይ አምርሯል። በእርግጥም ያሳዝናል። የሞቱ ወገኖቻችንን ነፍስ ይማርልን። እኛ ወደ እነሱ ሀጆች ነን። ግን ቢያንስ ሐዘን ለደረሰባቸው ከጎናቸው መሆናችንን አጽናንተን ዳግመኛ እንዲህ አይነት ነገር እንዳይከሰት ድምፅ እንሆናቸው። አንደበት ሆነን ሞታቸውን ሐዘናቸውን እንካፈላቸው። ውድ ቤተሰቦቻችን ከሐዘን ይሰውረን። አሜን አላችሁ? እሰየው። ውድ ቤተሰቦቻችን አሁንም የተለያዩ ታሪኮችን ማቅረባችንን እንቀጥላለን። በአብሮነታችን እንዝለቅ፣ በወዳጅነታችን አብረን እንሁን። የሚሰማችሁን ስሜት ጻፉልን። አሁንም የተለያዩ ታሪኮችን ማቅረባችንን እንቀጥላለን። ውድ ቤተሰቦቻችን ስለ አብሮነታችሁ እናመሰግናለን። ይኸው ባርኔጣችንን አውልቀናል። እናመሰግናለን።
አዲስ 1879።